የምትጸልይ ከሆነ አትሸነፊም። ማዕበል ይመጣል፣ ታልፊዋለሽ። ችግር ይመጣል፣ ታልፊዋለሽ። ሰዎች ይነሱብሻል፣ ታልፊያቸዋለሽ። በአንቺ ላይ የሚነሳ ይወድቃል። የሆነ መሬት መንቀጥቀጥ የሚመስል ነገር በህይወትሽ ይመጣል። አለቀለት ይሄ ሰውዬ ጠፋ ስትይ አይጠፋም። ለምን? ይጸልያል። የሚጸልይ ሰው ቀስቱ እንደ ጸናች ትቆማለች። የሚጸልይ ሰው ወደቀ ስትይው አይወድቅም። ጠፋ ስትይው አለ። አለቀለት ስታይ አብቦ ታገኘዋለሽ። አሁን ለሚመለከቱን ወገኖቻችን የማቀርበው ጥያቄ ይህንን ነው። አብረን exercise እናደርጋለን። ዛሬ አንድ ነገር እንሰራለን። ይህን ፕሮግራም እየተመለከታችሁ ለምሳሌ ሁሉን ማድረግ የሚችል እግዚአብሔር ተገልጦ ምን ላድርግልሽ፣ የፈለግሽውን ጠይቂ፣ በዝርዝር ጠይቂ ቢባል፣ እንደውም በ list አድርገው እስከ 20፣ አንደኛ ይሄንን፣ ሁለተኛ ይሄንን፣ ሶስተኛ ይሄንን፣ አራተኛ ይሄንን ብለው ዝርዝር እንዲጽፉ ፈልጋለሁ። አብረን አሁን ልንሰራ ስለሆነ ነው። ስለዚህ አምላክ መጣ። በአምላክ የማታምኑ ከሆነ ደግሞ ሁሉን የሚችል ሰውዬ መጣ እንበል ለማያምኑት፣ እና ምን ላድርግልሽ፣ የፈለግሽውን ነገር ጠይቂኝ ላድርግልሻለሁ አለ። ዝርዝሩን ጻፊና ስጭኝ፣ አንድ ሁለት ሶስት አራት ብለሽ ጻፊና ስጭኝ አለ። እንግዲያው ጻፊው እንዲጽፉ ትፈልጋለሁ እኔ list ኡን ምንም limit የለውም። ስለዚህ አንደኛ፣ ሁለተኛ፣ ሶስተኛ ብሎ ይጻፉት። ወንዶችም እንደዛው ፈጣሪ ምን ላድርግልህ የፈለግከውን list አምጣ ብሎሃል። ስለዚህ ያንን ይጻፉ በቁጥር አንደኛ፣ ሁለተኛ፣ ሶስተኛ እያሉ ይጻፉት። ከዛ አሁን ያንን list ኡን አዘጋጁ አይደለም ከፈለጉ አሁን pause ያርጉትና ቪዲዮውን፣ እሺ ምንድን ነው የምፈልገው? አንደኛ እንዲሆንልኝ፣ ሁለተኛ ይሄ፣ ሶስተኛ ይሄ ብለው በዝርዝር በቁጥር እየሰጡ ይጻፉት። አሁን ይሄን ካደረጉ በኋላ list ኡን አዘጋጁ አይደል? List ኡን ይይዙና ዝርዝሩን ይይዙና ምን ያደርጋሉ? ሶስት ጥያቄዎችን ይጠይቃሉ። አንደኛው እዚህ ዝርዝር ውስጥ ከዘረዘርኳቸው ነገር ውስጥ ሰውን የሚጎዳ ነገር ጠይቄያለሁ ወይ ብሎ ይላሉ። ከጠየኳቸው ነገሮች ውስጥ እከሌ እንደዚህ ይሁንልኝ፣ እንዲህ ስላደረገኝ ቅጣልኝ፣ ጉዳት አድርስበት ወይ ግደልልኝ ወይ እንደዚህ የሆነ የሚባል ጥያቄ ጠይቀዋል ወይ? እንደዚህ አይነት ጥያቄ ጠይቀው ከሆነ cancel ያርጉት፣ ይሰርዙት፣ እሱን ያውጡት ከ list ውስጥ እሱን ያውጡ። ሁለተኛ እንዲያው የምፈልገው የሰው የሆነ ነገር ተመኝቻለሁ ወይ ብሎ ይጠይቀዋል። ለምሳሌ የታጨች ሴት ይፈልጋት ይሆናል። የሰው ሚስትም ልትሆን ትችላለች። እሱን ካላመጣህ ቢል አይሆንም። ወይም ደግሞ የሌላ ሰው፣ ይሄ አሁን claim it ምናምን እንደሚባለው እንደሱ የሰው የሆነ ነገር፣ ምክንያቱም እግዚአብሔር ነጥቆ አይሰጥም። ስለዚህ ካዘጋጁት list ውስጥ ሰው የሚጎዳ ነገር ካለበት እሱኛውን ነጥብ ይሰርዙት። ሁለተኛ የሰው ነገር ከሆነ የተመኙት፣ የሰው ነገር፣ ይሄ universe ሰፊ ነው፣ ብዙ ነገር አለ። ግን እነሱ የተመኙት የሰው የሆነ፣ የሰው ሚስት፣ የሰው ንብረት፣ የሰው ሕንፃ፣ የሰው ቤት፣ የሰው ገንዘብ ከሆነ የተመኙት እሱንም ይሰርዙት ከ list ውስጥ፣ ምክንያቱም ስለማይሆን። ሶስተኛ ቆመው ያስቡና ይሄን ነገር ለምንድን ነው የፈለግኩት? ለኃጢአት የፈለግኩት ነገር አለ ወይ ብሎ ይጠይቁ። ለምሳሌ አሁን ስለ ሚሊየነር ስለመሆን ብዙ talk አለ ከተማ ውስጥ አይደል? ሚሊየነር ሆናለሁ። ለምንድን ነው የፈለግከው ሚሊየነር መሆን? መጠየቅ አለበት። ለምንድን ነው የፈለግከው? አንዳንዱ ሚሊየነር ሆኖ የሚታየው እንትን ባህር ዳር beach ላይ ሆኖ tobacco እንደዚህ ይዞ ምናምን፣ እሱ ከሆነ ምን አይሆንም። ስለዚህ ይሄን ነገር ሰው የሚጎዳ ነገር ጠይቄያለሁ ካለ ይሰረዛል። የሰው ነገር ተመኝቻለሁ ይሰረዛል። ለምንድን ነው የፈለግኩት ብሎ ጠይቆ motive ልክ ካልሆነ፣ ለምሳሌ ስልጣን ከሆነ የፈለገው፣ ስልጣኑን የፈለገው ለምንድን ነው? ህዝብ ለማገልገል ነው really ወይስ የሆነ ነገር አገኝበታለሁ ጥቅም ብሎ ነው? እነሱንም መርምረው እነዚህ ነገሮች list ኣቸውን ያጽዱት ማለት ነው። List ያዘጋጁ፣ 100 ለምን አይደረድሩ? ይደርድሩ። ከዛ በእነዚህ ነጥቦች ደግሞ ያጽዷቸው፣ list ኦቻቸውን ይቀንሱ። ከዛ ውስጥ ተገቢ ያልሆኑትን፣ የሰው የሚነካ፣ ሰውን ለጉዳት የጠየቁበት ወይም በተሳሳተ motive፣ ልብሽ ይነግርሻል። ለካ ይሄን ነገር ለዚህ ነው እንደ የፈለግኩት ትይና እነሱን ነገር ያጽዱ። አሁን የጸዳ list አላቸው የሚፈልጓቸው ነገሮች። እነዚህን list ኡን ከዛ በኋላ organize ያርጉት። Organize ያርጉት ስልሽ በአይነት አይነት ይሰንዷቸው። ለምሳሌ ቤተሰቤን በተመለከተ እንዲህ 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 እንዲሆንልኝ እፈልጋለሁ። ትምህርትን በተመለከተ እዚህ መድረስ እፈልጋለሁ። ስራን በተመለከተ እንዲህ እንዲህ አይነት ስራ መስራት እፈልጋለሁ። ኑሮን በተመለከተ እንዲህ አይነት ኑሮ መኖር እፈልጋለሁ ብለው classify ያርጉ፣ organize ያርጉት። ገብቶሻል አይደል? የቤተሰብ፣ የትምህርት፣ የስራ፣ ለኑሮ፣ ለሀገራቸው የሚያስቡትም ካለ ይህንን organize ያርጉና ቁልጭ አድርገው ይጻፉት። አሁን list ኡ ተዘጋጀ። መጀመሪያ ዝርዝሩ ተዘጋጀ፣ አጸዱት ራሳቸው። አይ ይሄ ልክ አይደለም፣ ይሄ ልክ አይደለም ብለው አጸዱት። ከዛ መጨረሻ ላይ ያገኙትን list ወስደው organize አደረጉት። በቤተሰብ፣ በትምህርት፣ በስራ፣ በኑሮ፣ በተለያየ ጉዳይ ያላቸውን ነገር organize አድርገው አቀናጅተው ያስቀምጡት። ከዛስ? ከዛ ጽፈው ያስቀመጡትን ነገር በየቀኑ ይጸልዩበት። Every day፣ በየቀኑ። አሁን በትክክል ራሴ የማደርገውን ነገር ነው የምነግርሽ። የኔ ጸሎት ርዕሶች እንደዚህ organized የሆኑ ናቸው። ምን እንደምጸልይ አውቃለሁ። ምን እንደምፈልግ አውቃለሁ። እነሱን ነገሮች ነው የምጸልየው። ይጸልዩበት። መጸለይ ብቻ ሳይሆን ያመስግኑበት፣ እንዳገኟቸው አድርገው ያመስግኑበት። እዚህ ጋር ቆም ልበልና ስለ ጸሎት ትንሽ ላውራ። ጸሎት እኔ በጣም ነው የምወደው። በጣም ምናልባት በምድር ላይ እንደ ጸሎት የምወደው ነገር አለ ብዬ አላምንም። መዝናናት እወዳለሁ፣ fun እወዳለሁ፣ ፍቅር እወዳለሁ። ብዙ የምወዳቸው ደስ የሚሉኝ ነገሮች አሉ። ንጹህ የሆኑ enjoy የማደርጋቸው ነገሮች አሉ። Probably ግን እንደ ጸሎት የምወደው ነገር አለ ብዬ አላምንም። የመጨረሻ የምደሰተው እኔ ስጸልይ ነው። በጣም ደስታ እርካታ የማገኘው ስጸልይ ነው። ፓሪስ ሄጄ አታምኚ፣ ፓሪስ ሄጄ፣ ፓሪስ ያጓጓል ለመዞር አይደል? እኔ ሆቴል ዘግቼ ጸልዬ ሲበቃኝ ነው የምወጣው እና በጣም ነው የምወደው። መውደድ ብቻ ሳይሆን ይሰማኛል ብዬ አምናለሁ። በጣም እርግጠኛ ነኝ ስጸልይ እንደሚሰማኝ እንደሚመልስልኝ በጣም እርግጠኛ ሆኜ ነው። ደግሞ በህይወቴ አይቼዋለሁ። ስጸልይ ሲሰማኝ ሲመልስልኝ አይቼዋለሁ እና በጣም እወዳለሁ ጸሎት እጅግ በጣም። ግን በእውቀት እንዲጸልዩ፣ በእውቀት እንዲጸልዩ። በአብዛኛው ሃይማኖት ውስጥ ያለ አንዳንዴ በደንብ የማይነግሯቸው ግን በሁሉም በብዙ ሃይማኖቶች ስነ መለኮት ቴዎሎጂ ውስጥ ያሉት ጸሎት አራት አይነት ነው። አንደኛው repentance ነው። Repentance ማለት ንስሐ ነው። ያጠፋሁት ነገር አለ አስባለሁ። አሁን ዛሬ ለጸሎት ስቆም ወይም እንደየእምነታችን ወይ ስንበረከክ ምንድን ነው ያጠፋሁት ነገር ብዬ ጠይቃለሁ። ትናንትና ያጠፋሁት ነገር አለ፣ ሰው ትንሽ አለፍ ብዬ ተናግሬያለሁ፣ ወይ ሌላ ስህተት ሰርቻለሁ፣ ያጠፋሁት ነገር አለ። ስለዚህ ይሄ አውቄ በድፍረት የሰራሁት ኃጢአት ካለ ወይ ደግሞ እኔ የማላውቀው እግዚአብሔር ግን ደስ ያላለው ነገር ካለ፣ ምንድነው በማወቅ በድፍረት ሳናውቅ በስህተት። ስለዚህ ሳላውቅ ደግሞ በስህተት የሰራሁት ወይም ደግሞ እኔ ስህተት ያልመሰለኝ ጥፋት ሁሉ እሱ ንጹሕ ስለሆነ ቅዱስ ስለሆነ ያጠፋሁት ካለ repent አደርጋለሁ፣ ንስሐ እገባለሁ፣ አስቀድሜ አስተካክላለሁ። ስለ ጥፋቶቼ ይቅር በለኝ ብዬ ይቅርታ ጠይቃለሁ። ሁለተኛው የጸሎት አይነት፣ አንደኛው repentance፣ ሁለተኛው petition ነው። Petition ማለት ልመና ነው። የምትጠይቂው ነው። አባትሽ እግዚአብሔር አምላክ ነው፣ አባት ነው። እንደየሃይማኖቱ ይለያያል። እና ፈጣሪን ትጠይቂያለሽ። እንዲደረግልሽ የምትፈልጊያቸውን ነገሮች ታቀርቢያለሽ። ይህን አድርግልኝ፣ ይህን እንድታደርግልኝ እፈልጋለሁ፣ ይህን እንድታደርግልኝ እፈልጋለሁ፣ ይህን እንድታደርግልኝ እፈልጋለሁ። ዝርዝሮቹ እዚህ ጋር ነው የሚመጡት። ስለዚህ ትጠይቂያለሽ። ይሄ petition ነው፣ ልመና ነው። በለምነሽ ከእግዚአብሔር መቀበል ያከብረዋል። በጣም በጣም ነው የሚወደው። ሰው ያስቸገረ ይመስለዋል ስለለመነ ብዙ ደስ ነው የሚለው። ፈጣሪ በጸሎት በጣም ነው ደስ የሚለው። በምትጠይቂው ጥያቄዎች በጣም ነው የሚደሰተው። ስለዚህ ሁለተኛው የጸሎት አይነት petition ነው፣ ልመና ነው። ሶስተኛው የጸሎት አይነት intercession ነው። Intercession ደግሞ ምልጃ ነው። Exactly። እኔ ለአንቺ ጸልያለሁ። እኔ ለአንቺ የምጸልየው ጸሎት አሁን ለእኔ አይደለም የምጸልየው፣ ስለ አንቺ ነው የምጸልየው። ይሄ intercession ነው። Intercede ነው የማደርገው on your behalf፣ ስለ አንቺ ብዬ intercede አደርጋለሁ። አንቺ ደግሞ ለእኔ ትጸልይልኛለሽ፣ አቤል ለእኔ ይጸልይልኛል። ስለዚህ ለእኔ intercede ነው ያደረገው። በመሀል ገብቶ በእኔና በእግዚአብሔር መካከል ገብቶ እባክህን አድርግለት፣ እባክህን ይቅር በላት፣ እባክህን ለአቤል ይሄን ይሄን አድርግለት ብዬ ጠይቃለሁ ማለት ነው። ስለዚህ intercession ነው። Intercession ላይ ሃይማኖቶች የሚለያዩት የምድር intercession ላይ አይለያዩም። የሰማይ intercession ላይ ይለያያሉ። ሁሉም እንደ ሃይማኖቱ ያስተምራል፣ እንደ ሃይማኖታቸው ይከተላሉ ሁሉም እና intercession ይባላል ይሄ። አራተኛው thanksgiving ነው። Thanksgiving ምስጋና ነው። ስለተደረገልን ነገር ደግሞ እያንዳንዱን ነገር እየቆጠርን፣ እኔ አንዳንዱ የማመሰግንበትን ነገር ብታይ በጣም funny ነው፣ ትስቂያለሽ። ስለ ሲኒ ቡና አመሰግናለሁ። ቅድም ስለጠጣኋት አንድ ሲኒ ቡና አመሰግናለሁ። ብዙ ጊዜ እንትን የማይሰጠው ቦታ የማይሰጣቸው የሚመስሉ ነገሮችን በ detail ነው የማመሰግነው።
በ detail ምስጋና አቀርባለሁ። ስለዚህ እነዚህ ያሉ repentance አልን፣ በጣም አስፈላጊ ነው። ንስሐ መግባት ማጽዳት፣ በቃ ልክ እንደ ሻወር እንደ መውሰድ ነው። አንዴ ደግሞ ይቅር በለኝ ካልሽው ስለሚተውልሽ በቃ ጽድት ነው የምትይው በንስሐ ስትጀምሪ። ከዛ petition አለ፣ ልመናዎችሽን ታቀርቢያለሽ፣ እንደሚሰማሽ እንደሚመልስልሽ ታውቂያለሽ። ከዛ intercession አለ፣ ምልጃ፣ ለሌሎች ደግሞ ትጸልያለሽ። ለሌሎች ስትጸልይ አንቺ ነገር ይመለሳል። በጣም ጥሩ ነው። በተለያየ ቤተክርስቲያን አስተምሮ ደግሞ የላይኛይቱ ቤተክርስቲያን አለች፣ የታችኛይቱ ቤተክርስቲያን አለች። ላይኛይቱ ቤተክርስቲያን ለታችኛይቱ ቤተክርስቲያን ትጸልያለች። በካቶሊክ ደግሞ purgatory የሚባል ሶስተኛ አለ። Purgatory ውስጥ ያሉት ለዚህ ይጸልያሉ፣ እንደዚህ አንዱ ለሌላ ይጸልያል ብለው ያምናሉ። በአጸደ ነፍስ ያሉት በአጸደ ስጋ ላሉት ይጸልያሉ። Teaching ኡ ይለያያል በየቤተ ክርስቲያኑ። ያው ካህናቶቻቸው ሁሉም የሚያስተምሯቸውን ይከተላሉ። ግን intercession ግን አለ። ሁሉም የሚስማሙበት ግን እኔ ለአንቺ መጸለይሽን አንቺ ለእኔ መጸለይሽን የሚቃወም የለም። ስለዚህ ይሄ intercession ይባላል። ከዛ thanksgiving ደግሞ አለ፣ ታመሰግኛለሽ። ከዛ ከምስጋና ጋር ልትቀላቂው ትችያለሽ። Worship ደግሞ አለ፣ አምልኮ ነው። በቃ worship ማድረግ እግዚአብሔር፣ ስግደት። እኔ አሁን ስግደት በጣም እወዳለሁ። የተለያየ አይነት church ውስጥ ታያለሽ። አሁን celebrate ማድረግ አለ፣ መዝለሉ አለ፣ ጩኸቱ አለ። እንደ አንዳንድ ቦታ ደግሞ quiet ነው፣ መስገድ ነው፣ በ reverence በእግዚአብሔር ፊት ወድቀሽ ማምለክ ነው። እኔ ይሄኛውን እመርጣለሁ፣ መስገዱን እመርጣለሁ። እና በጣም የመጨረሻ አክብሮትሽን የምትገልጭበት መንገድ ስግደት ነው፣ በእግዚአብሔር ፊት የምትሰግጂው። ያኛውም የደስታ እንትን ነው፣ ግን ስግደት ደግሞ የመጨረሻ worship አይነት እሱ ነው። በመስጠትም በምንም እሱም የአምልኮ ክፍል ነው። እና እዛ ውስጥ thanksgiving ውስጥ ልትከቺው ትችያለሽ። እነዚህ በእግረ መንገዱን ተጠቅመን ጸሎት ግን መጸለይ በጣም ጥሩ ነው። Take time to pray። ሰው 2 ሰዓት movie ለማየት ጊዜ ከሰጠ 15 ደቂቃ ለመጸለይ እንዴት ይከብደዋል? የአንቺ sacrifice የት አለ? አንቺ ባንቺ ድምፅ፣ ባንቺ ቃላት፣ ባንቺ ቅኔ እሱን እያደነቅሽው፣ እየተገረምሽበት፣ እየተቀኘሽለት የምታመሰግኚው ምስጋና አምልኮ እሱን ይፈልገዋል። መዝሙሩም ጥሩ ነው፣ አብሮ መዘመሩ ጥሩ ነው። ግን ያንቺን ድምፅ መስማት ይፈልጋል። ከአንቺ የሚወጣውን ቃላት፣ አገላለጽሽን፣ ቅኔሽን ይፈልገዋል። የተዘጋጁ ጸሎቶች አሉ። አሁን ጌታ ያስተማረው ጸሎት አለ። ከዛ ደግሞ እሱ ቀጥሎ ተዋህዶ ልጆች የሚሉት አለ አይደል? እመቤታችን ቅድስት ማርያም ሆይ ብለው ይላሉ። በካቶሊክ ደግሞ Hail Mary አለ። Hail Mary, full of grace, the Lord is with thee, blessed are you among women, and blessed is the fruit of thy womb, pray for us sinners now and at the time of our death ብለው ይላሉ። እሱ ሆኖ በተደጋጋሚ ይሉታል። እሱን የእምነት መግለጫውንም እንደ ጸሎት የሚጠቀሙም አሉ። ሁሉም በፈጠረ በእግዚአብሔር አምናለሁ እንዲህ የሚለው እንደ ጸሎት። እነዚያን የተዘጋጁ እያንዳንዱ ቤተክርስቲያን የሚያዘጋጀው ጸሎት አለ የሚባል ጸሎት አለ። ግን conversation with God ደግሞ አለ። ከእግዚአብሔር ጋር የምታወሪው ወሬ ደግሞ አለ። እነዚህ ጥሩ ሆነው በየእምነታቸው የተዘጋጀውን ጸሎት መጸለይ ሳይሆን ከሱ ጋር ደግሞ የምታወሪው አለ። በክርስትና እግዚአብሔር አባት ስለሚባል ነው። በእስልምና ደግሞ አምላክ ነው እና ከፈጣሪ ጋር የምታወሪው ነገር አለ። ከዛ እኮ በትክክል የምትጸልይ ከሆነ ከጸለይሽ በኋላ የጸጥታ ጊዜ ከወሰድሽ፣ ዝም ካልሽ እኮ ለልብሽ እኮ መልሱ ይመጣል። ለአእምሮሽ ሳይሆን ለልብሽ መልሱ ይመጣል። ማለት understanding ይመጣል። የምትረጂው ነገር አለ። ለምሳሌ እንደተሰማሽ እንደሰማሽ ጸሎትሽ እንደተመለሰ እዛ ጋር assurance ይሰጥሻል በመንፈሱ። ስለዚህ very important ግን exclusive የሆነ የተለየች ጊዜ ሰዎች ከእግዚአብሔር ጋር የሚያሳልፉበት በሁሉም እምነት የኦርቶዶክሶች አላቸው የጸሎት ጊዜ። ትላልቅ ሰዎች አውቃለሁ የሚጸልዩ ወጥተው ለብቻ፣ ካቶሊኮች የሚጸልዩ አውቃለሁ፣ ፕሮቴስታንቶች የሚጸልዩ አውቃለሁ። ግን በቀን ውስጥ እያንዳንዱ ሰው፣ ሙስሊሞች of course definitely ይጸልያሉ። Take time to pray, it's worth it። አሁን ለመጸለይ ጊዜ የምትወስጂ ከሆነ ከብዙ complication ኖች የምትድኝበት ነው እና የጸሎት ልምምድ ሰዎች ቢኖራቸው በጣም ደስ ይለኛል። እኔ አደርጋለሁ እና በጣም ነው ደስ የሚለኝ። ግዴታ ሆኖብኝ አይደለም፣ እንደ religious ሆኜም አይደለም። በቃ addicted ነኝ። በጣም ነው ደስ የሚለኝ መጸለይ። ያችን ጊዜ በጣም quality time ነች። በጣም ልዩ ጊዜ ነው። ከዛ ደግሞ ስልኩን አትዝጊው ከጨረሽ በኋላ፣ ሳታቋርጡ ጸልዩ ደግሞ ተብሏል አይደለም? ከዛ በቀኑ ሁሉ እግዚአብሔርን እያሰብሽው እያመሰገንሽው፣ እነዚህ ደግሞ spot prayers የሚባሉ አሉ። አንድ ቦታ ላይ ሆነሽ ልክ እዛች ጋር እግዚአብሔር ሆይ እንዲህ እንዲህ አድርግ ብለሽ ነው የምትጸልዪው። ሰው እንኳን መንገድ ላይ አይተሽ እንደው ይህን ሰው እርዳው፣ አግዘው፣ እባክህ እንደው ድረስለት ትያለሽ። ጸሎት ነው ይሄ ደግሞ ያለማቋረጥ ጸሎት ነው። ስለዚህ ሁሌ connected ነሽ ማለት ነው ከአምላክሽ ጋር። እና እዛ ጋር ይጸልያሉ እኮ ሰዎች፣ መንገድ ላይ እኮ ይጸልያሉ ሳያውቁት በልባቸው እንደው እባክህ እንደው አድርግለት ምናምን ይላሉ። እሱም ጸሎት ነው። Spot prayers ነው የሚባሉት። እና ይሄንን መለማመድ ያስፈልጋል። አሁን list ኡን አዘጋጅተናል። ቅድም ተመልካቾቻችንም አዘጋጅተዋል። Hopefully ምን አደርግልህ ዘንድ ትወዳለህ ብለው list ኡን አዘጋጅተዋል። ከዛ አጽድተውታል። Motive ልክ ያልሆነውን፣ ሌላ ሰው ጉዳልኝ ያለበትን፣ የሌላ ሰው ነገር እሱን አጽድተዋል፣ አጥርተዋል። አሁን ከጸሎቱ አይነት አንዱ ልመና አይነት petition አይደል? Petition ኣቸውን ጥያቄያቸውን በየቀኑ ያቀርባሉ። Every single day ደግመው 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 ያቀርቡታል። አይሰለቸውም እስኪፈጸም ድረስ። ሲፈጸም ያልተፈጸሙትን ደግሞ ደግመሽ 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 ምስጋና ይቀጥላል። ይቺ ጥያቄዋን የምታቀርቢባት የልመና ጸሎት የምትጸልይበት ቦታ ላይ ግን በየቀኑ ጸልዩ። ከጸለይሽ በኋላ ደግሞ እንዳደረገልሽ ደግሞ አምነሽ ይሄ ነገር ስለሆነልኝ ስለምታደርግልኝ አምናሃለሁ፣ አመሰግናለሁ ብለሽ ደግሞ ታመሰግኛለሽ። በየቀኑ ይጸልዩት። አሁን ያልኩት ምንድን ነው? ቢልሽ አይደል? ሁሉን የሚያደርግ አምላክ ምን ላድርግልሽ ቢልሽ ነው። ግን አንዳንድ ጊዜ ይላል ብሎ ያውቃል። ምናልባት ለአንዳንዶቹ እኔ ሳልሆን እሱ ብሏቸው ሊሆን ይችላል። ዛሬ እዚህ ፕሮግራም ላይ actually የእግዚአብሔር መንፈስ ሊሆን ይችላል ጥያቄውን እያቀረበላቸው ያለው። Anything you see, you name it ተብሎ ሊሆን ይችላል አንዳንዶች። ምክንያቱም ለምሳሌ ሰለሞንን ተመልከች። ንጉሥ ሰለሞንን በነገሰ በስንተኛው ጊዜ እግዚአብሔር መጣና ምን እንድሰጥህ ለምን አለው። Anything፣ ምንም ነገር መጠየቅ ይችላል። ምን እንድሰጥህ ለምን አለው። ከዛ ሰለሞን አሰበና በዚህ በታላቅ ሕዝብህ ላይ ሾመኸኛል አለ። እኔ ደግሞ መውጫ መግቢያዬን የማላውቅ ብላቴና ነኝ አለ። ስለዚህ ሕዝብህን እንድመራ ሕዝብህን እንዳስተዳድር ጥበብ ስጠኝ አለው። ጥበብና አስተዋይ ልብ ስጠኝ አለው። እዛውም እዚህ ጋር ልክ ራሱ እግዚአብሔር የተገረመ ነው የሚመስለው የሰለሞን ልመና ሰምቶ ምን አለው? የጠላቶችን አንገት ማለት የጠላቶችን ሞት ልትጠይቀኝ ትችል ነበር፣ አልጠየቀኝም። ለራስህ ሀብትና ብልጽግና ልትጠይቀኝ ትችል ነበር፣ አልጠየቅም። ነገር ግን ሕዝቤን ለማስተዳደር ጥበብን ጠይቀሃልና አለው። ካንተ በፊት ማንም እንዳልነበረ ካንተ በኋላ ማንም እንዳይኖር አድርጌ ጥበበኛና አስተዋይ ልቦናን ሰጥቼሃለሁ አለው። Wisdom ሰጠው፣ knowledge ሰጠው፣ understanding ሰጠው። የልብ ስፋት ደግሞ memory ነው ሰጠው። በጣም አስገራሚ ስጦታ ነው። እስካሁን ድረስ እናነሳዋለን። ደግሞ አለው ከነገስታት ማንም እንዳይመስልህ አድርጌ፣ ማንም ንጉስ እንዳይወዳደርህ አድርጌ ደግሞ ሀብትና ክብርን ሰጥቼሃለሁ አለው። ሀብትና ክብርን ብልጽግናን ሰጥቼሃለሁ አለው። በዛ ሰዓት ግን ሰለሞን ያው በጣም እግዚአብሔርን ያስደነቀ ጥያቄ ጠየቀ እንጂ ምንም ነገር የመለመን መብት ነበረው። ምክንያቱም የዘረጋለት እሱ ነው። እሱ ነው ምን ላድርግልህ ያለው። ምን እንድሰጥህ ለምን አለው። ማን ያውቃል? አሁን አንዳንዶቹን ምን እንድሰጥህ ለምን ተብለው ከሆነ we don't know እሱ ከሆነ ያላቸው እኛ ቢሆንስ ብለን ያቀረብነው ካላቸው ደግሞ ማን ያውቃል? ያልጠየቅከውን ሀብትና ክብር እሰጥሃለሁ አለው። በጣም ይገርመኛል። ሁለተኛ ምሳሌ ልስጥሽ። በሰው በኩል ደግሞ ሲመጣ እግዚአብሔር በሰው በኩል ደግሞ ሲመጣ ነቢዩ ኤርሚያስ የሚባል ሰው ነበረ። ይሄ ትንቢተ ኤርሚያስ የተጻፈለት እና ይከራከራል ከእግዚአብሔር ጋር። አንዳንዴ አልናገርም እሱ ሁሌ ንስሐ ግቡ፣ ተመለሱ፣ ተዉ፣ ጥፋት እየመጣ ነው፣ ተዉ፣ እንዲህ ትሆናላችሁ እያላቸው አይሰሙትም። አንዴ ጉድጓድ ውስጥ ይጥሉታል፣ በጥፊ ይመቱታል፣ ምናምን ያደርጉታል፣ ያዋርዱታል። ከዛ ይሄድና ከእግዚአብሔር ጋር ይከራከራል። አታለልከኝ፣ እኔም ተታለልኩኝ፣ በስምህ አልናገርም ብል ቃልህ አጥንቴ ውስጥ እንደ እሳት ሆነብኝ፣ ለምን እንደዚህ ታደርገኛለህ ይለዋል። ሰቆቃ ኤርምያስ ላይ ሄደሽ ስትመለከቺ መንገዴን በተጠረበ ድንጋይ ዘጋህ፣ በቃ አሰቃየኸኝ ይለዋል። ከዛ ደግሞ መለስ ሲልና ሰው ዝም ብሎ እግዚአብሔርን ተስፋ ቢያደርግ መልካም ነው፣ እሱ አሸክሞታልና ዝም ብሎ ይሸከም ደግሞ ይላል። ማለዳ ማለዳ አዲስ ነው፣ ምሕረቱ ብዙ ነው ደግሞ ይላል። ይወደዋል ፈጣሪን፣ ይከራከረዋል፣ ይሟገታል ከእግዚአብሔር ጋር። አንዳንዴ ሙግት አለ፣ ሰዎች የሚሟገቱ፣ አሁንም እኮ የሚሟገቱ ሰዎች አሉ እና ይከራከሩታል። ከእግዚአብሔር ጋር የሚከራከሩ ሰዎች አሉ። አንተ እንደዚህ አንተ ለምን እንደዚህ አታደርግም? እንዲህ ማድረግ አለብህ ምናምን የሚሉ አሉ። እና ኤርሚያስ እንደዛ አይነት ሰው ነበር። እንደዛ አይነት ህይወት አሳልፎ ግን መጨረሻ ላይ ናቡከደነጾር መጣ፣ ጦሩን ይዞ፣ በጣም ኃይለኛ ጦር ነው። ያን አምጾ የነበረውን ህዝብ ጠራርጎ ወሰደ። ህዝቡ ሲወሰድ የናቡከደነጾር ጀነራል የነበረ ናቡዘረዳን የሚባል ጀነራል መጣ ኤርሚያስ ጋር። ምን ላድርግልህ አለው። ከእነሱ ጋር መሄድ ትፈልጋለህ? ሂድ። ወደዚህ ወደ ሀገር መሄድ ትፈልጋለህ? ሂድ። የፈለግከውን አድርጋለሁ። ሌላው እኮ እየተጋዘ ነው። በመከራ ጊዜ ከፈጣሪ ጋር ስትሆኚ በመከራ ውስጥ እንኳን ምን ላድርግልሽ ይልሻል፣ ምርጫ ይሰጥሻል። ምክንያቱም በከባዱ ጊዜ፣ በአስቸጋሪው ጊዜ ከእሱ ጋር ሆነሻልና እንደዛ ይላል። ስለዚህ ምርጫ ተሰጠው። እሱ ምን ላድርግልህ አለው፣ በሰው በኩል ማለት ነው። ምን ይደረግልህ አለው። መጨረሻ ሶስተኛ ምሳሌ ማነሳት አስቴር ነች። አስቴርን ታውቂያለሽ? ሀደሳ ነበር ስሟ። ሀደሳ የንጉሱ ሚስት አስጢን አስቸግራ ተሽራ ከንግስትነቷ ሴቶች በሙሉ ተሰብስበው ተመርጠው ቁንጅና ውድድር፣ ትልቅ beauty contest ነበር። እሷ የእግዚአብሔር ሞገስ በእሷ ላይ ሆኖ በድህነት ያደገች ነች። እሷ ቆሎ በልታ ያደገች ነች። ልብሷን አጥባ አስጥታ አድርቃ የምትለብስ ሴት ነች። አንድ ያጎቷ ልጅ መርዶክዮስ ነው ያለው፣ ሌላ ማንም የለም። በኋላ የንጉሱ ሚስት ሆነች። አሁን ወደምንፈልገው point ስንመጣ በ127 አገሮች ላይ ንግስት ሆነች። አሁን አንድ ችግር ተፈጥሯል። ችግሩ ምንድን ነው? አይሁድ በሙሉ እንዲገደሉ ተብሏል። አዋጅ ወጥቷል። ሀማ የሚባል ሰው፣ ተንኮለኛ ሰው፣ ንጉሱ ጋር ገብቶ አታሎት አዋጅ አስወጥቶ የእሷ ዘመዶች በሙሉ እንዲገደሉ አዋጅ ወጥቷል። ከዛ መርዶክዮስ ይጠይቃታል፣ ኧረ ግቢና አንድ ነገር አድርጊ ብሎ። በኋላ በጣም የሚነካኝ ቃል አለ እዛ ጋር። እሷ እኔ አልተጠራሁም፣ ንጉሱ ጋር አልተጠራሁም፣ ንጉሱ ጋር ደግሞ ሳልጠራ መቅረብ አልችልም ስትለው መርዶክዮስ ምን አላት? ምናልባት ለዚህ ጊዜ ቢሆንስ፣ for a time such as this፣ እዚህ የገባሽው ለእንዲህ አይነት ጊዜ ቢሆንስ ግን አላት። እምቢ ብትይ አንቺና የአባትሽ ቤት ትጠፋላችሁ፣ መዳን ግን ከሌላ ቦታ ይሆናል አላት። መዳናችን አይቀርም፣ መዳናችን ከሌላ ቦታ ይሆናል አላት። አሁን እዚህ ጋር ነው የምፈልገው። ንጉሱ ጋር አልተጠራችም። በዛ ሰዓት የነበረው ስርዓት ምንድን ነው? ንጉሱ ሳይጠራ ማንም ሰው ወደሱ አይቀርብም። የምትቀርቢው የወርቅ ዘንግ አለው። ሲዘረጋልሽ መቅረብ ትችያለሽ። ካልዘረጋ ማንም ሰው ንጉሱን ቢቀርብ ይገደላል። ህጉ ይሄ ነው፣ መገደል ነው። ንጉሱ በትሩን ሳይዘረጋ መቅረብ ማለት ሞት ማለት ነው። ስለዚህ አስቴር መጣች። ባሏ ቢሆንም ግን ስርዓቱ መጠበቅ ነበረበት። ልትገደል ትችላለች ማለት ጠባቂዎች አሉ። ንጉሱ በትሩን ሳይዘረጋ፣ ዘንጉን ሳይዘረጋ የሚቀርብ ማንም ይሁን ማን ይገደላል። ከዛ ንጉሱ አያትና መጀመሪያ የወርቅ ዘንጉን ዘረጋላት። አሁን በሰው በኩል እግዚአብሔር ሲሰራ ማለት ነው። የወርቅ ዘንጉን ዘረጋላት። ከዛ ንግሥት አስቴር ሆይ ምን ትሻለሽ? ምንስ ትለምኝኛለሽ? እስከ መንግስቴ እኩሌታ ድረስ ይሰጥሻል አላት። ማለት I will give you half my kingdom, you name it ማለት ነው። የፈለግሽውን ነገር ጠይቂ፣ ግን እስከ መንግስቴ እኩሌታ ድረስ መንግስትህን ከፍለህ ስጠኝ እንኳን ብትይ እሰጥሻለሁ ማለት ነው። አየሽ እንዴት offer እንደሚያደርግ አንዳንዴ በሰዎች ህይወት የሚቀርበው ጥያቄ፣ የፈለግሽውን ጠይቂ ማለት ነው። ቤቶች ብትጠይቀው ይሰጣታል። ከተሞች ብትጠይቀው ይሰጣታል። 127 ሀገሮች ላይ ነው የሚመራው። ሀገሮች 27ቱን ሀገሮች ስጠኝ ብትይው ይሰጣታል። እስከ መንግስቴ እኩሌታ ድረስ፣ half of my kingdom ነው ያላት። ንግስት አስቴር ሆይ የምትሺው ምንድን ነው? የምትለምኚኝ ምንድን ነው? እስከ መንግስቴ እኩሌታ ድረስ እሰጥሻለሁ አላት። እንዲህ አይነት ድምፆች አሉ አንዳንድ ጊዜ። ከዛ እሷ ጥያቄዋ የህዝቧ ጉዳይ ስለነበረ ቀረበችና መጀመሪያ ግብዣ ጋበዘችው ለማሳጠር። በኋላ ህዝቤ ሊገደል ነው አለችው። ህዝቤ ሊጠፋ ነው፣ አዋጅ ወጥቷል። ማን አዋጅ ያወጣው? ሃማ። ከዛ መርዶክዮስን ሊያስገድለው ነበር ሃማ። መርዶክዮስ ከበረ። ሃማ ሞተ። ሊሰቅል የነበረው ተሰቀለ። ሊሰቀል የነበረውን ጠቅላይ ሚኒስትር ሆነ። መርዶክዮስ መጨረሻ ላይ እንደ prime minister አይነት position ነው የተሰጠው። ስለዚህ እስከ መንግስቴ የምትለምኚው ምንድን ነው የሚለውን የፈለጉት። ምንድን ነው የምትለምኚው? ጥያቄሽ ምንድን ነው? ልመናሽ ምንድን ነው? You name it እሰጥሻለሁ። የመንግስቱን እኩሌታ እንደማትጠይቀው ያውቃል። ግን የምትለምነውን ሁሉ ያደርግላት ግን ቃል ገባላት። አንዳንድ ቀን አለ እንደዚህ የሚሆንበት። ዛሬ ያ ቀን ይሆን ለአንዳንድ ሰዎች ሊሆን ይችላል። ግን የወርቅ ዘንግ ይዘረጋና ራሱ ፈጣሪ ደግሞ የወርቅ ዘንግ ዘርግቶ ምን ትለምኛለሽ? የምትለምኘው ምንድን ነው የሚልበት ጊዜ አለ። ግን list ኡን እናዘጋጃለን። አሁን ለመጨረስ ቅድም እንደተባባልን list ኡን ዝርዝሩን አዘጋጁ። ከዝርዝር ውስጥ አጽዱት፣ edit አድርጉት።
መውጣት ያለበት ልክ ያልሆነውን፣ ሰው የሚጎዳ፣ የሰው የሚመኝ ምናምን motive ልክ ያልሆነውን እሱን አጽዱ። ያንን አዘጋጁና በየቀኑ ጸልዩት። በየቀኑ እኔ እስኪመለሱልኝ ድረስ በየቀኑ ምጸልያቸው ጸሎቶች አሉ። Every single day ጸልያቸዋለሁ፣ አልሰለችም። እና ያንን አድርጉ። ከዛ እንደተነገረ ሆኖ ደግሞ እንደሆነ አድርጋችሁ እመኑ እና አመስግኑ። በዚህ መንገድ ምን ይሆናል? በጣም መልካም የሆነ አምላክ ስለሆነ የምናመልከው፣ የለመነውን የሚያደርግ ስለሆነ የፈለግነውን ኑሮ መኖር እንችላለን ማለት ነው። ማለት የልባችን ይሄ አእምሯችን ብዙ funny ነገሮች ያመጣል። ዛሬ ይህን ይላል፣ ነገ ዛሬ ሊቀያይራል። ግን the desire of your heart የሚባለው የልብሽ መሻት ግን አለ። ነፍስሽ የምትፈልገው ነገር አለ። እሱን አዳምጠሽ ማወቅ አለብሽ። ምክንያቱም አእምሮ ሀሳቡን ይቀያይራል። ዛሬ አሜሪካ መኖር ይፈልጋል፣ ዛሬ አዲስ አበባ መኖር ይፈልጋል፣ ዛሬ ይቀያይራል። እዚህ ውስጥ ግን desire of our heart የሚባል አለ። የጸለይን ኑሮ እንኖራለን። ለምሳሌ እኔ አንድ 30 መኝታ ቤት ያለው ትልቅ ቤት ፈለግኩኝ። አእምሮ ያመጣና ከዛ እግዚአብሔር ሆይ በጣም ትልቅ ቤት 30 መኝታ ቤት ያለው ቤት ስጠኝ ብዬ ጠየቅኩ። 30 መኝታ ቤት፣ እሺ እንደው 20 መኝታ ቤት ይሁን። ቅድም check እናድርግ ያልኩት list ኡ ላይ check እናድርግ ያሉት motive ሽን ስትመረምሪ 20 ክፍል ቤት ምን ላድርገው ነው? ምን አድርገዋለሁ? ከዛ ከ list ኤ ውስጥ አስተካክላለሁ። እኔ የሚያስፈልገኝ አለ፣ የሚያስፈልገኝ ነው የምፈልገው። ዝም ብሎ extravagant እኮ አትሆኝም። ስለዚህ ዝም ብሎ ቢሊየነር ሆናለሁ፣ በቃ እንደዚህ እንደዚህ ይኖረኛል፣ እንደዚህ ቅድም እንዳለው አይሰጥሽም። ጥያቄው ትክክል መሆን አለበት፣ ተገቢ መሆን አለበት፣ reasonable መሆን አለበት። ለእኔ 20 መኝታ ቤት ያለው ቤት እንደማያስፈልገኝ እግዚአብሔር ያውቃል፣ እኔም አውቃለሁ በደንብ ካሰብኩበት። ስለዚህ እንደዚህ አይነት ቅዠት ውስጥ መኖር የለባቸውም። Practical የሆነ በትክክል እንደ ሰው እንኳን አሁን ለምሳሌ እኔ አቅም ኖሮኝ ፍቅር ምን ላድርግልሽ ብልሽ የምትይ ነገሮች ይኖራሉ። እኔ ሀብት ቢኖረኝና ይህ ያስፈልገኛል፣ ይህ ያስፈልገኝ practical የሆነ ነገር ነው የምትጠይቂው። ልክ እንደዛው practical የሆነ ነገር ነው መጠየቅ ያለባቸው፣ ትክክለኛ የሆኑ ነገሮች። Law of attraction እንደዚህ እንደዚህ የሚመሳሰልብሽ secret ለመሰለሽ ከዚህ አሁን ከመንፈሳዊ ጋር የሚመሳሰለው concept ኡን ከመጽሐፍ ቅዱስ ወሰዱና እግዚአብሔርን አስወጡና በእግዚአብሔር ቦታ universe አሉትና በጸሎት ፋንታ ሌላ meditation ምናምን focus ማድረግ እንዲህ አሉና ሌላ ነገር ያመጡ መሰለ። የወሰዱት ግን ከመጽሐፍ ቅዱስ ነው። ለዛ ነው። ግን ለምን ወደ ዋናው ፈጣሪ አትሄጂም? ወደ ዋናው ፈጣሪ መሄድ። ጸሎት በጣም powerful ነው። እስልምናም ጸሎት አለ፣ ካቶሊክም አለ፣ ኦርቶዶክስም አለ፣ ፕሮቴስታንትም አለ፣ ሌሎችም ጋር አለ። ጸሎት በጣም ኃይል አለው። ምትጸልይ ከሆነ በጣም protected ነው የምትሆኚው። በጣም አንድ ጊዜ አንድ ሰው የሆኑ ሰዎች ትንሽ እኔ ላይ ተነሱ። ቤተክርስቲያን አካባቢ ነው መቼም እና ተነሱና አይ አሁንማ እንዲህ ማድረግ አለብን፣ እሱን እንዲህ ማድረግ አለብን፣ እሱን እንዲህ ማድረግ አለብን ይላሉ። ከመካከላቸው አንዱ ምን አላቸው? ከባድ ሊመስል ይችላል አረፍተ ነገሩ፣ statement ኡ፣ ዶክተር ወዳጄነህን አታሸንፉትም አላቸው። ከዛ ሁሉም በመገረም አዩና አታሸንፉትም አላቸው። ለምንድን ነው ማናሸንፈው? ምንድን ነው እሱ አሉት። ከዛ የመለሰላቸው መልስ ነው፣ አታሸንፉትም። ለምንድን ነው ማናሸንፈው? ምንድን ነው እሱ አሉት። ይጸልያል አላቸው። ይጸልያል፣ ስለዚህ አታሸንፉትም አላቸው። የምትጸልይ ከሆነ አትሸነፊም። ማዕበል ይመጣል፣ ታልፊዋለሽ። ችግር ይመጣል፣ ታልፊዋለሽ። ሰዎች ይነሱብሻል፣ ታልፊያቸዋለሽ። በአንቺ ላይ የሚነሳ ይወድቃል። የሆነ መሬት መንቀጥቀጥ የሚመስል ነገር በህይወትሽ ይመጣል። አለቀለት ይሄ ሰውዬ ጠፋ ስትይ አይጠፋም። ለምን? ይጸልያል። የሚጸልይ ሰው ቀስቱ እንደ ጸናች ትቆማለች። የሚጸልይ ሰው ወደቀ ስትይው አይወድቅም። ጠፋ ስትይው አለ። አለቀለት ስታይ አብቦ ታገኘዋለሽ። ይሄ ጸሎት የሚሰጥሽ guarantee ነው። ስለዚህ አንደኛ አንቺ ለምሳሌ እዚህ ጋር እነሱ እዛ ጋር ቁጭ ብለው አንቺ እንዴት እንደሚያጠፉሽ ያስባሉ አይደል? ስብሰባ ተቀምጠዋል። አንቺ ደግሞ እዚህ እየጸለይሽ ነው። እሱ ከላይ ሆኖ ሁለቱንም ያያል። አንቺ ላይ የሚደረገውን ስብሰባ ያያል፣ አንቺ የምትጸልዩን ጸሎት ያያል። ስለዚህ የሚያደርገውን ያውቃል። ከሱ ጋር ጥብቅ ያለ እንደ ሃይማኖታቸው፣ እንደየ ሃይማኖታቸው፣ እኔ ሰው የሃይማኖት group አልነካም እና ስናገርም ለሁሉም ነው የምናገረው። ከፈጣሪያቸው ጋር ከተጣበቁ፣ ፈጣሪያቸውን ጥብቅ አድርገው ከያዙ ማንም ይነሳባቸው ምንም አይሆኑም። የፈለገ አድማ ይምጣ ምን ይበትነዋል። በአንቺ ላይ የሚሰራ መሳሪያ አይከናወንም ይላል። No weapon fashioned against you shall prosper ነው የሚለው እና ይሰበሰባሉ ይላል፣ ግን ይበተናሉ። እዛ ቅዱስ መጽሐፍ ላይ ነው የሚለው። በአንቺ ላይ የሚሰራ መሳሪያ አይከናወንም፣ ይሰበሰባሉ ግን ይበተናሉ ይላል። ግን Daily የጸሎት ዲስፕሊን ይኖርሽ። በቃ ኢንሹራንስ ነው፣ ደንበኛ ኢንሹራንስ ነው። እኔ ደግሞ ብዙ ጊዜ ብቸኛ ስለሆንኩኝ ይሄ የምታመንባቸው ሰዎች የሉኝም። ባለ ሀብቶች ሁሉም አሁን አገልግሎት አካባቢ ያሉ ሰዎች አሉ። አንድ ሶስት አራት ባለ ሀብቶች እንትን አሏቸው። ከሌ አለ፣ ከሌ አለ፣ እንዴት ነው ምናምን የሚባባሉት አለ። ወይ ባለስልጣን ደግሞ assurance አላቸው። ይሄ ባለስልጣን እከሌ፣ ባለስልጣን እከሌ የሚተማመኑባቸው ሰዎች አሏቸው። እኔ እንደዛ የምተማመንበት ባለሀብት ቢቸግረኝ አምጣ ምለው፣ የሆነ ችግር ውስጥ ብገባ ድረስልኝም ብለው ባለስልጣንም ባለሀብትም የለም። ያለኝ አማራጭ አንድ ነው። አማራጭም ስለሌለኝ ነው እኮ የምጸልየው። ያለኝ አማራጭ ከሱ ጋር መጣበቅ ነው። በሱ ፊት መሆንና መጽናት ነው። በሱ ፊት ተማምኜ ጸንቼ ደግሞ ተሸንፌ አላውቅም በፍጹም። ስለዚህ ለወገኖቼ የምመክራቸው take time to pray፣ የጸሎት ጊዜ ይኑራችሁ። የየቀኑ ጸሎት ይኑራችሁ። እንደየሃይማኖታችሁ ቤተ ክርስቲያናችሁ ወይም ደግሞ ሃይማኖታችሁ የሚያስተምሯችሁን ጸሎት ጸልዩ። በግላችሁ ደግሞ ሁሉም ቤተ ክርስቲያን ይሄን የማይከተል ቤተ ክርስቲያን አለ ብዬ አላምንም። ንስሐ፣ ልመና፣ ምልጃ፣ ምስጋናን የሚቃወም የትኛውም ቤተ ክርስቲያን አይቃወሙም። ሁሉም ጋር አለ። በሁሉም ጋር የተፈቀደ ነው። በሌሎችም በእስልምናም አለ። የምትጸልይ ከሆነ ማንም አይነካሽም። የምትጸልይ ከሆነ የፈለገ ችግር ይመጣል፣ ታልፊዋለሽ። እና ቋሚ የጸሎት ዲስፕሊን ቢኖር ጥሩ ነው። በተረፈ ያዘጋጃችሁትን list ዝርዝር የምትወዱት የሚወዳችሁ አምላካችሁ እንዲያሳካላችሁ ምኞቴም ጸሎቴም ነው።